ኮሚቴያችን በኩል አብዛኛው ስራ የተሰራው ሁለት ነው። Basically በመጠኑ ቢሆን የህግ ማውጣት ስራ ተሰርቷል። ሁለት ህጎች ናቸው ወደኛ ቋሚ ኮሚቴ የተመሩት። በዋናነት የዚህ የአፍሪካ፣ ካሪቢያን እና ፓሲፊክ ሀገሮችን ድርጅት ለማቋቋም የወጣውን አዋጅ መርምረን እንዲጸድቅ የውሳኔ ሀሳብ እንድናቀርብ ወደ እኛ ኮሚቴ ተመርቷል። ኮሚቴያችንም አስረጂዎችን ጠርቶ አዋጁንም መርምሮ የውሳኔ ሀሳብ አዘጋጅቶ አቅርቧል። ያው ሰሞኑን ምክር ቤቱ ከመዘጋቱ በፊት ይጸድቃል ብለን እንጠብቃለን። ሁለተኛ አዋጅ ደግሞ የብሔራዊ መረጃና ደህንነትን እንደገና ለማቋቋም የወጣውን አዋጅ በተባባሪነት ከህግ ፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴ ጋር እንድናየው ነበር። ይህም እንደዚሁ ሰፊ ውይይት መድረክ ተዘጋጅቶ የህዝብም ተሳትፎ የባለድርሻ አካላትም ለብቻው ተሳትፎ አድርገው አስፈላጊው የሆነ ህጉ የበለጠ የተሻሻለ እንዲሆን በማድረግ amendment ሁሉ ተደርጎበት እሱም እንደዚሁ ለውሳኔ ተዘጋጅቷል ማለት ነው። አብዛኛው ስራችን የነበረው የምንከታተላቸውን መስሪያ ቤቶች ሪፖርት ማዳመጥና በመስክም ስራቸውን ማየት ነበረ እና ሌላው ደግሞ ያው ፓርላሜንታራዊ ዲፕሎማሲ ማካሄድ ነው። በፓርላሜንታራዊ ዲፕሎማሲ በኩል በአንድ በኩል ባለፈው ሚያዝያ ወር በፈረንሳይ ሀገር ስትራስቡርግ በተካሄደው የአፍሪካ ካሪቢያንና ፓሲፊክ ሀገሮችና የአውሮፓ ፓርላማ የጥምረት ጉባኤ ላይ ኮሚቴያችንም ተገኝቶ አስፈላጊውን participation አድርጓል። በተጨማሪም ደግሞ ከነዚህ ሀገሮች ልዑካንና ከአውሮፓ ፓርላማ አባላት ጋርም በግል ግንኙነት በማድረግ በተለይ አሁን በሀገራችን ውስጥ ስላለው ሁኔታና ስለ ተግዳሮቶቻችን በአጠቃላይ ሰፊ ማብራሪያና መግለጫ ለመስጠት ተሞክሯል ማለት ነው። ከዚህ በተጨማሪ ተቀማጭነታቸው አዲስ አበባ የሆኑ ልዩ ልዩ የሀገር አምባሳደሮችንም አነጋግረናል። ለምሳሌ የእንግሊዝ፣ የአሜሪካ፣ የኢራን፣ የካዛክስታን፣ የፈረንሳይ የመሳሰሉትን እዚሁ በፓርላማ ውስጥ ተቀብለን አነጋግረን ስለ ሀገራችን ገለጻ አድርገንላቸዋል። በተጨማሪም ከውጭ ኢትዮጵያ ሊጎበኙ የመጡ ለምሳሌ የጀርመን የፓርላማ ልዑካን ቡድን ነበር። እነሱንም እንደዚሁ ተቀብለን አነጋግረን፣ በተጨማሪም የእስራኤል የፓርላማና የጤና ባለሙያዎች ቡድን ነበር የመጣው። በተለይ ጦርነቱ በተከሰተበት አካባቢ እርዳታ ለማድረግ የመጡ፣ እነሱንም እንደዚሁ ተቀብለን አነጋግረን ሰፊ ገለጻ ሰጥተናቸዋል። በአጠቃላይ በዚህ በፓርላማው ዲፕሎማሲ በኩል ብዙ እንቅስቃሴ አድርገናል በበኩላችን። እንደዚሁም ታንዛኒያ በተካሄደው የ biological መሳሪያዎችን በሚመለከት የወጣውን አዋጅ ስራ ላይ የሚውልበትንና እያንዳንዱ አገር ሊፈጽም የሚገባቸውን በሚመለከት ከዚህ ከ ኮሚቴያችን አንድ አባል በዳሬ ሰላም በተደረገው ጉባኤ ላይ ተገኝቶ አስፈላጊውን ግብአት ይዞ ተመልሰዋል ማለት ነው። በሌላ በኩል ኮሚቴያችን በሀገር ውስጥም ብዙ እንቅስቃሴ አድርጓል። በተለይ ይሄ አደጋ ስጋት አመራር ኮሚሽን ለእኛ ነው ሪፖርት የሚያደርገው። ለኮሚቴያችን ሪፖርት ከሚያደርጉት ውስጥ አንዱ እሱ ነው። ሌላ ውጭ ጉዳይ ሚኒስቴር ነው፣ የሰላም ሚኒስቴር፣ የሀገረ መከላከያ ሚኒስቴር፣ እንዲሁም ደግሞ የኢንፎርሜሽን መረብ ደህንነት አገልግሎት ነው። እና እነዚህን ሁሉ መስሪያ ቤቶቻቸውን፣ አሰራራቸውን በቦታቸው ተገኝተን ምልከታ አድርገናል። በተጨማሪም ደግሞ በተለይ አደጋ ስጋት አመራር የሚሰራባቸው አካባቢዎች፣ በአንድ በኩል ጦርነቱ በተከሰተበት አካባቢዎች፣ በአማራ ክልል ከሰሜን ሸዋ ጀምሮ እስከ ሰሜን ወሎ ድረስ ያለውን አካባቢ፣ በአፋር ክልል እስከ አፍዴራ ድረስ ያለውን ሁኔታ ተመልክተናል። የተፈናቀለውን ሕዝብ፣ እየተደረገ ያለውን እርዳታ ለመመልከት ችለናል ማለት ነው። ከዚህም በተጨማሪ በድርቅ የተጎዱ አካባቢዎችን እና በዛ ምክንያት የተፈናቀሉ ሰዎችን በሶማሌ ክልል ተገኝተን፣ እንደዚሁም በድሬዳዋ፣ በምስራቅ ሐረርጌ እና በመጨረሻም በምስራቅ ባሌ አካባቢዎች ተገኝተን ሁኔታውን ተመልክተናል። በድርቅ የተጎዱ እና በዚያ ምክንያትም የተፈናቀሉ ሰዎችን፣ እርዳታ የሚያስፈልጋቸውን፣ እርዳታ አሰጣጡ ያለበትን ሁኔታ፣ ያሉትን ክፍተቶች፣ ይህን ሁሉ ተመልክተን ለሚመለከተው አካልም አድርሰናል ማለት ነው። ግብረ መልስ ሰጥተናል። ሁኔታውን ደግሞ እየተከታተል መድረሱን አለመድረሱን፣ ተጨማሪ ችግር ካለ ይህንን ሁሉ እንከታተላለን። ይህ የመጀመሪያው ዓመታችን ነው። ብዙ ነገር ተምረናል። ከዚህ ተነስተን ቁጥጥሩን ክትትሉን ደግሞ የበለጠ ለማጠናከር እና በተለይ አሁን በአገሪቱ ባለችበት አገራዊ ሪፎርም እያካሄድን ባለንበት ሁኔታ ውስጥ እነዚህ የምንከታተላቸው መስሪያ ቤቶች በቂ ዝግጅት እና በቂም ሪፎርም አድርገው አገሪቱ ለሚያጋጥማት ለማንኛቸውም ተግዳሮቶች ብቁ ሆነን እንድንገኝ የበኩላቸውን አስተዋጽኦ ማድረግ እንዲችሉ ለማድረግ በበኩላችን እንግዲህ ክትትላችንና ቁጥጥራችን ተጠናክሮ እንዲካሄድ ነው።